አመሰግናለሁ። እንደሚታወቀው በትናንትናው ዕለት ቢኒ አንተ የሰራው ነገር በጣም መልካምነት ብዙዎችን አስደንቋል እና ምንድን ነው የተፈጠረው የሚለው ራስን ከማስታወቅ ብትጀምር።
አዎ፣ እኔ ያው ከልጅነት ጀምሮ አኳያ እኔ ራሴን ስታሳስብ ምንም ችግር ውስጥ ላይ ከኔ ከራሴ በላይ የሰው ነው የሚያስበው። እና ከዚህ አንጻር እኔ high school 12ኛ ክፍል አስተማሪ ነኝ። ትርፍ ሰዓት ደግሞ የሰራው ስራ ኮርስ ሹፌር ነኝ። እየሄድኩ ነኝ እና እነሱ ቦርሳው ከነብሩ ጋር ከምኑ በቃ ብዙ ነገር ቦርሳ ውስጥ አለ፣ ጥላችሁ ሄዱ። ከዛ በኋላ እኔ ደግሞ ደንግጬ የሆነ ሞተረኛው እዛ ቆና ጋር የሆነ ሞተረኛው ቦርሳው እሱ ማብራት እየጠበቀ ነው፣ እኔም ማብራት እየጠበቀው ነው። ውስጥ ያየው ነኝና እሱ ሞተረኛው ምንድነው የሚያየው ብዬ እኔ ባጃጅ ውስጥ እኔ ባጃጅ ውስጥ እየፈለገ ለካ ቦርሳው ወንበር ውስጥ አለ። ወይኔ ብዬ ደነግጬ እኔ ራሴ ደነግጬ በቃ የሆነ ቦታ ቦርሳው ይዤ የሆነ ቦታ ሄድኩትና ቦርሳው ውስጥ ከፍቼ ሲያይ ብዙ ነገር በቃ ብዙ ብዙ ነገር አለ። እና መልሼ ከራሴ ጋር አስቤ ይሄ ሶስተኛ ዙር ስለሆነ አውቃለሁ ሁሉ ነገር። ባለፈው ተመልሼ አሁንም በቃ መልሳለሁ ብዬ ከራሴ ጋር አስቤ የሰው ነገር የሰው ነው ብዬ ምንም አይጠቅምም። እኔ የራሴ የሰጠው ጌታ የሰጠው ነገር ይበቃኛል፣ በቃ ምንም አይደለም ብዬ መለስኩት ብዬ የኔም ጌታ የሰጠው ስጦታ ጌታ የሰጠው ስራ አለ፣ ሁሉ ነገር ጌታ የሰጠው ነገር አለ። ስለዚህ ምንም አይደለም የሰው ነገር ለወደፊቱ ለሀገሬ እንኳን ይሄ በጣም ትልቅ ነገር ነው። ለሀገሬ ወደፊቱ እንኳን አቅም ቢኖር ኖሮ ለሀገሬ ትልቅ ነገር ነው። እኔ በራሴ በግል ወደፊቱ እቅድ ብዙ አለ። ስለዚህ ይሄ አሁን ከዚህ አንፃር ከስራ ከትንሽ ስራ አንስተ ብዙ ቦታ ደርሳለሁ ብዬ እኔ ራሴ አስባለሁ። ይሄ አሁን ሌሎች ብዙ ነገር ሊሆን ይችላል፣ ግን ለእኔ አሁን simple ነገር ነው፣ ትንሽ ነገር ነው።
መልካምነት ለአንተ ምንድን ነው? ለምሳሌ በዚህ ሰዓት ብዙ ሰው አብዛኛው ሰው የራሱ ያልሆነን ነገር ጥቅም ለማስገባት የሚጥሩ በበዛበት ወቅት ላይ አንተ ሰው አላየም፣ እግዚአብሔር ብቻ ነው ያየውና ከአንተ ሕሊና ጋር ተመካክረህ ከዚህ ጋር ሶስተኛ ጊዜ ነው እንደዚህ አይነት መልካምነት የሰራውና ለሌሎች ወጣቶች ወይንም ለሌሎች ሰዎች የራሳቸውን ያልሆነ ነገር እንዳይወስዱ እንዳይጠቀሙ ምንድን ነው የምትመክረው?
አዎ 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 አዎ፣ ይሄ እኮ የሰው ነገር ምንም አይጠቅምም። ምንም ምንም እኛ አሁን ብዙ ነገር አይተናል፣ ብዙ ነገር አሳልፈናል፣ ብዙ ብዙ ታሪክ አለ። ስለዚህ የኛ ሀገር ይሄ አይመጥንም። አሁን ይሄ simple ነገር ነው፣ ትንሽ ነገር ነው። አንፃር ከታሰበ ትንሽ ነገር ነው። ስለዚህ ይሄ የለንም እኛ ስሙን እንኳን ለእኛ ይበቃል። ትንሽ ነገር ነው። አሁን ከዚህ ሰዓት አንፃር በልጦ ቀይረን እኛ መለወጥ ሀገርን መለወጥ አለብን።
የራሳችን የሆነ ነገር ማግኘት አለብን፣ የሌላው መመኘት የለብንም።
አዎ አዎ መመኘት አለብን። አዎ አዎ እንደዛ ነው።
ስለዚህ ምንድነው እቅድህ? አሁን 12ኛ ክፍል ተማሪ ነህ እንዳልከው፣ በትርፍ ጊዜ ደግሞ እንደዚህ አይነት ስራም እየሰራህ ነው እና ወደፊት ምንድን ነው የምታስበው?
አዎ
የእቅድ ምንድን ነው?
እቅዱ ብዙ እቅድ አለ። ለሀገሬ ለኢትዮጵያ ብዙ ነገር አመኛለሁ። ብዙ ነገር በቃ ከዚህ ከልጅነት ጀምሮ ብዙ ነገር ነው የሚያስበው ውስጤ ላይ አይምሮዬ ላይ ብዙ ነገር በቃ እንዲህ እሆናለሁ፣ እንዲህ አደርጋለሁ፣ እንዲህ እሆናለሁ፣ እንዲህ አደርጋለሁ በቃ ብዬ ይሄ እቃው የወንድሜ ነው ገዝቶ ሰጥቷል። ትርፍ ሰዓት ይሄ ስራ ቤተሰብ ምናምን አስተዳድር ብሎ እሱ ሰጥቷል። ከዛ የእሱ እቃ ይሄ ባጃጅ የኔ አይደለም የእሱ ነው። ግን ያንን ስራ ሰርቼ ያንን ትምህርት ተምሬ እዛ እንትን ላይ ኮሌጅ ላይ ባለፈው ተምሬ ጨርሻለሁ። መኪና ሶስት ትምህርት ሶስት ሁለት ትምህርት እና ስራው ጋር ሶስት ነው፣ ሶስት አይነት ነው የምሰራው እኔ ማለት ነው።
ሁለተኛም እየተማርክ ነው ኮሌጅም?
አዎ No፣ ይሄ ትርፍ ነው።
ማታ ሁለተኛ class ተምሬ ማታ ማለት ነው። አዎ፣ ከዛ በኋላ ቀጥዬ weekend ኮሌጅ ላይ ተምሬ ያንን ጨርሻለሁ ማለት ነው። ከዛ ትርፍ ሰዓት ይሄንን ስራ የምሰራው። ከዛ በኋላ ይሄ ሁሉ ስራ የምሰራው ምንድን ነው? ወደፊት ትልቅ ነገር ወደፊት ለሀገሬ፣ ለኢትዮጵያ፣ ለእኔ ለራሴ ቤተሰቤ በቃ ትልቅ ነገር፣ መልካም ነገር። አዎ።
አንተ ትናንት ለአንተ ትንሽ ነገር ነው። ሶስተኛ ጊዜ ነው ሰው ጥሎ የሄደው በታማኝነት ታደርሳለህ። ስለዚህ ምን አይነት ስሜት ነው ላንተ የተሰማው? እነሱስ ምን አሉ? አንተ ያንን ትልቅ ወርቅ፣ ብር፣ ብዙ ነገር ያለው ነገር እንደ ቀላል ነገር ተደርጎ አንተ ራስህ ከፍለህ እዛ ሄደህ ሰጥተሃል። እንዴት ነው የሆነው? እንዴት አለፉ? እንዴት ነው የሆነው?
እነሱ ደግሞ በቃ ልጅቷ አስፋልት ላይ ወደቀች። አስፋልት ላይ ወደቀች። በቃ እሱ ሞታለች። ለእሷ አሁን ብዙ ነገር ነው። በቃ ሞታለች። በቃ እሷ።
አልጠበቀችም። ሰው ይሰጣል ብላ አልጠበቀችም።
አዎ፣ በቃ አላመነችም። አላመነችም። ሞታለች በዛው ማለት ነው። በቃ ሁሉ ሰው አንተ ምን አይነት ሰው ነው? አንተ በዚህ በልጅነት እንደዚህ ታደርጋለህ? አንተ ቆይ ምን አይነት ሰው ነው ብሎ ገረመ። በቃ እኔ በቃ ብዙ እቅድ አለው ወደፊት፣ ብዙ እቅድ፣ ብዙ ነገር ይጠብቃል።
ትልቅ ነገር ለመድረስ የምትመኘው ትንሽ ነገር ላይ የሰውን መጉዳትም አትፈልግም።
አልፈልግም። ይሄ አሁን ትንሽ ነገር ነው።
እሺ፣ መጨረሻ ላይ አንተ የምትለው ነገር ካለ
አዎ፣ እኔ አዎ በጣም ለሀገሬ ለኢትዮጵያ ሰላም ነው የምመኘው። በቃ ስራ ሰርቼ እኔ በቃ ላብ እበላለሁ አስባለሁ። በጣም አመሰግናለሁ። በጣም ከልብ እናንተ በቃ ወላይታ በጣም እወዳለሁ። በጣም ከልክ በላይ በጣም ወላይታ እወዳለሁ።
እሺ፣ እናመሰግናለን። ያው አንተም ስራ እየሰራህ ጊዜ ሰጥተህ interview ስላደረግክ በጣም እናመሰግናለን። ሀሳብ ስለሰጠህ መልካምነትን ቀጥል፣ ለብዙዎች አርአያ እየሆንክ እንደምትሄድ ተስፋ እናደርጋለን። በጣም ነው የምናመሰግነው። ያው ሚዲያ እስከዚህ ድረስ መጥተው በጣም ነው የሚያመሰግነው። እናመሰግናለን። በመልካምነት ቀጥል እንላለን። እናመሰግናለን።